بسم الله الرحمن الرحيم، الحمد لله، الصلاة والسلام على رسول الله وعلى آله وأصحابه ومن والاه، أما بعد። የተከበራችሁና የተወደዳችሁ ወንድሞቼና እህቶቼ በያላችሁበት አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የአላህ ሰላም እዝነቱና በረከቱ በእናንተ ላይ ይሁን፣ አሚን። ይህ የምትከታተሉት የፊዳከ ነፍሲ የቀጥታ ስርጭት የትምህርት ፕሮግራም ነው። ይሄ የትምህርት ፕሮግራም አንድ መሰረታዊ በሆነ ትምህርት ኢንሻ አላሁ ተዓላ ዛሬ ይጀምራል። እሱም ፊቅሁል ቁርአን፣ ቁርአንን መረዳት የሚል ነው። ወቀፋቱን ተርበዊየቱን مع آيات القرآن الكريم في ضوء السنة النبوية صلى الله عليه وسلم፣ ከነቢዩ ሱና አንጻር ከቁርአን አንቀጾች ጋር ትምህርታዊ ቆይታ በሚል ርዕስ ከቁርአን ጋር የሚደረግ የተፍሲር የቁርአንን መልእክቶች ከሱና አንጻር ከነቢያችን ሰለላሁ ዐለይሂ ወሰለም አስተምሮና አተገባበር አንጻር የምንረዳበት አይነታዊ ትምህርት ነው። እኛ እንደዚህ አስበናል፣ ከጅለናል፣ አቅደናል። ይህንን መልካም ሐሳባችንንና ፍላጎታችንን ለመተግበር መጥተናል። ተውፊቁና ስኬቱ ግን ከአላህ ሱብሓነሁ ወተዓላ ብቻ ስለሆነ ያሰብነውን እንዲያሳካልን ጀሊሉን እንለምነዋለን። የዚህ የትምህርት ፕሮግራም ፊዳከ ነፍሲ ያልንበት፣ ይሄንን የትምህርት ፕሮግራም ፊዳከ ነፍሲ ያልንበት ዋና ምክንያት ምንድን ነው? ፊዳከ ነፍሲ፣ ነፍሴ ፊዳ ትሁንልህ የሚለው ለነቢያችን ሰለላሁ ዐለይሂ ወሰለም የመቆርቆርና ውዴታችንን የመግለጫ ቃል ነው ወይንም አረፍተ ነገር ነው። ወደ ተግባር ይህንን አረፍተ ነገር ይህንን ቃል ወደ ተግባር ለመቀየር በማሰብና በመፈለግ ነው በዚህ ታላቅ አባባል የሰየም ነው። ሁላችንም እንደምናውቀው ነቢያችን ሰለላሁ ዐለይሂ ወሰለም ወይንም ነቢያችንን ሰለላሁ ዐለይሂ ወሰለም መውደድና ለሳቸው መቆርቆር የእስልምና እምነት ወይንም ሃይማኖት ዋና መሰረት ነው። ፊዳከ ነፍሲ ደግሞ ውዴታችንን ለሳቸው መቆርቆራችንን የምንገልጽበት ቃል ነው ወይንም statement ነው፣ አረፍተ ነገር ነው። የነቢያችን ሰለላሁ ዐለይሂ ወሰለም ውዴታ እና ፍቅር ወይንም ለሳቸው ያለን ቦታና መቆርቆር የሚገለጸው ግን በመፈክርና በ statement ወይንም በመግለጫ ብቻ እሳቸው ነቢያችን ሰለላሁ ዐለይሂ ወሰለም ትተውልን የሄዱት አደራ፣ በህይወታቸው ብዙ መስዋዕትነት የከፈሉለትን ተልእኮ በመጠበቅና በመተግበር ነው። የነቢያችን ሰለላሁ ዐለይሂ ወሰለም ውዴታና ለሳቸው ያለን ክብርና መቆርቆር የሚገለጽበት ይሄንን አደራ ወይንም እሳቸው ትተውልን የሄዱት ታላቅ አደራና ተልእኮ ምንድን ነው? ይህንን አደራ አላህን ሱብሓነሁ ወተዓላ አስመስክረው ሲያሸክሙን፣ ይህንን አደራ ትተውልን ሲሄዱ፣ አደራ ብለውን ሲሄዱ በቦታው ከነበሩት ወንድሞቻችን ታላቁ ሰሐቢ ጃቢር ቢን ዓብዱላህ ረዲየላሁ ዐንሁማ እንዲህ ሲል ያብራራልናል። ነቢያችን ሰለላሁ ዐለይሂ ወሰለም ይላል ጃቢር በመሰናበቻቸው ሐጅ ላይ ሒጀቱል ወዳዕ ኡመቶቻቸውን ኡመቶችህ ያንተን ተልእኮና አማና ለመቀበል በቅተዋል፣ ኸይሩል ኡማ የሚል ማዕረግም ሸልሜያቸዋለሁ። ተልእኮና አደራህን አስረክበህ ሁሉም መኽሉቅ ወደማይቀርበት የሞት መንገድ ወደ ዘላለማዊቱ ሀገርህ ተመለስ ብሎ አላህ ሱብሓነሁ ወተዓላ ባወጀላቸው መሰረት ተልኳቸውንና አደራቸውን ለኡመቶቻቸው ሲያስረክቡ እንዲህ ብለው ነው ይለናል ጃቢር ኢብኑ አብዱላህ ረዲየላሁ አንሁ። በጊዜው የነበርነውን ይላል ጃቢር ተከታዮቻቸውን፣ ባልደረቦቻቸውን፣ በቦታው ላይ የነበርነውን አስሃቦቻቸውን በሙሉ ሰብስበው ታይቶ የማይታወቅ ኹጥባና ምክር አደረጉልን ይላል። በዛ ታሪካዊ ምክራቸው ውስጥ እንዲህ አሉን፦ ወቀድ ተረክቱ ፊኩም ማ ለን ተድሉ በዕደሁ ኢን እዕተሰምቱም ብሂ። በእርግጥ ከተጣበቃችሁበት፣ አጥብቃችሁ ከያዛችሁት የማያዳልጣችሁ የማትወድቁበት እቅፍ ድግፍ አድርጎ ወደ ዘላለማዊቱ የደስታ ሀገር የሚያደርሳችሁ አማናና ተልኮ በእናንተ ውስጥ ትቼላችኋለሁ። ኪታቡላሂ፣ ይህም አሉ ነቢያችን ሰለላሁ ዐለይሂ ወሰለም የአላህ መጽሐፍ ወይንም የአላህ ቃል የተጻፈበት ቅዱስ ቁርአን ነው አሉን አለ። ግን ያው ድስት ካለ ክዳን እንደማያበስል ሁሉ ቁርአንም ካለ ሐዲስ ልንረዳውም ሆነ ልንሰራበት አንችልም። ላኢላሃ ኢለላሁ ካለ ሙሐመድ ረሱሉላህ ወደ ኢማን እንደማያስገባ ሁሉ ቁርአንም ካለ ሱና አይሟላም። ስለዚህ እነዚህ ሁለቱ ሁል ጊዜ አብረው ነው የሚሄዱት። ቁርአን የአላህ መልእክት ነው። ሐዲስ ደግሞ የቁርአን ማስተንተኛ ነው። ከዛም ይላል ጃቢር ረዲየላሁ ዐንሁ ወአንቱም ቱስአሉነ ዐኒ ፈማ አንቱም ቃኢሉን አላል። እናንተ ስለኔ ነገ በአላህ ፊት ትጠየቃላችሁ። አላህ ስለኔ ሲጠይቃችሁ ምንድነው የምትሉት ብለው ጠየቁን አለ ነቢያችን ሰለላሁ ዐለይሂ ወሰለም። ቃሉ ነሽሀዱ አነከ ቀድ በለግተ ወአደይተ ወነሰሕተ። ሁላችንም በዛም ቦታ የተሰበሰብነው እኛን ተሰብስበው የተወከሉት ወንድምና እህቶቻችን በሙሉ በአንድ አፍ አንተ መልእክትህን በሚገባ እንዳደረስክልን፣ የተሸከምከውን ኃላፊነት ወይንም እኛን ለማስተማርና ለማቃናት የተጣለብህን ግዴታ በሚገባ እንደተወጣህ፣ በሚያምርና በመልካም መንገድ እንዳስተማርከንና እንደመከርከን እንመሰክርልሃለን አሏቸው። ፈቃለ بإصبعه السبابة يرفعها إلى السماء وينكتها إلى الناس اللهم اشهد اللهم اشهد ثلاث مرات። ከዛም ነቢያችን ሰለላሁ ዐለይሂ ወሰለም የሸሃዳ ጣታቸውን አንዴ ወደ ሰማይ፣ አንዴ ወደ ሰማይ ያኒ ወደ አላህ፣ አንዴም ወደ ተሰበሰቡት መስካሪዎች ወደ ሰው እያመለከቱ ጌታዬ ሆይ መስክር፣ ጌታዬ ሆይ መስክር አሉ አለ። ሶስት ጊዜ እየደጋገሙ በማለት ተልኮና አማናቸውን አስረከቡን ይላል ጃቢር ኢብኑ አብዱላህ ረዲየላሁ ዐንሁ። ይህንን ሐዲስ ኢማም ሙስሊም በሰፊው ዘግበውታል። ታዲያ አዩሀ ልእኽወቱ ወልአኸዋቱ ፊላህ፣ የተወደዳችሁና የተከበራችሁ ወንድሞቼና እህቶቼ፣ አላህ በኢማን ያስተሳሰረን፣ በቁርአን ያቆራኘን፣ በእስልምና ወንድምና እህትማማቾች ያደረገን፣ ታዲያ ፊዳከ ነፍሲ ስንል ነፍሳችንን፣ ጊዜያችንን፣ ገንዘባችንን፣ ጉልበታችንን፣ ዕውቀታችንን፣ ጥበባችንን ይሄንን እሳቸው ትተውልን የሄዱትን የኛው መዳኛ የሆነውን ታላቅ አደራ ለመጠበቅ መስዋዕትነት መክፈል፣ መስዋዕትነት እየከፈልን መሆን አለበት። በዚህ የትምህርት ፕሮግራማችንም ኢንሻአላሁ ተዓላ ይህንን ነቢያችን ሰለላሁ ዐለይሂ ወሰለም ትተውልን የሄዱትን ታላቅ አደራ በማወቅና በመረዳት የእሳቸውን አርአያ በመከተል መተግበር ነው የምንፈልገው ኢንሻአላህ። የዚህ የፊዳከ ነፍሲ ፕሮግራም ትምህርት መርሃ ግብር እንደሚከተለው ይሆናል። ፊቅሁል ቁርአን ከዛሬ ቅዳሜ ምሽት በ6 ጂማዱ ሳኒ 14,000 ወይንም 1443ኛው ዓመተ ሂጅራ ወይንም በ8 ጃንዋሪ 2022 ዓመተ ልደት ወይንም በታህሳስ 28 2014 ዓመተ ምህረት ጀምረን በሳምንት 2 ቀን ቅዳሜና እሁድ ከምሽቱ 3 ሰዓት እስከ 4 ሰዓት በኢትዮጵያ ሰዓት አቆጣጠር ወይንም 18 እስከ 19 የግሪኒች ሰዓት አቆጣጠር፣ በሌላው አውሮፓ 19 እስከ 20፣ በሌላው ዓለም ደግሞ በዚሁ ሰዓት ላይ በዙም፣ በዩቱብ እና በፓልቶክ የቀጥታ ስርጭት ይተላለፋል ኢንሻአላሁ ተዓላ። እናንተም በእነዚህ ሰዓቶች ተገኝታችሁ ትምህርቱን እንድትከታተሉ፣ የዚህን የትምህርት ፕሮግራምም ላልሰሙት በማሰማት፣ ላልደረሳቸው በማድረስ የበኩላችሁን እስላማዊ ወይንም ዲናዊ ኃላፊነትና ግዴታችሁን እንድትወጡ በአክብሮት ላሳስባችሁና ላስታውሳችሁ እወዳለሁ። ስለ ፕሮግራሙና መርሃ ግብሩ ይህን ያክል ካልኩኝ በኋላ በቀጥታ ወደምንጀምረው የፊቅሁል ቁርአን ትምህርት አስተላለፍና የትምህርት አሰጣጥ መንገድ ምን እንደሚመስል ባጭሩ ላስታውሳችሁ እወዳለሁ። የፊቅሁል ቁርአን ቁርአንን የመረዳት ትምህርታችንን በሚከተሉት መንገዶች ነው ለመስጠት ያሰብነውና ያቀድነው። ተፈጻሚነቱ በአላህ ተውፊቅ ብቻ ነውና አላህን ሱብሓነሁ ወተዓላ ደግመን ደጋግመን እንለምነዋለን። ያሰብነውን፣ የምንመኘውን፣ የምንከጅለውን እንዲያሳካልን። እነዚህ መንገዶች አንደኛ ሱራውን፣ ምዕራፉን ወይንም ሱራዎቹን፣ ምዕራፎቹን ባጭሩ ካስተዋወቅኩኝ በኋላ የአንቀጾቻቸውን ቃል በቃል ትርጉም በአማርኛ እየተረጎምኩኝ ባጭሩ አብራራቸዋለሁ። ሁለተኛ ተይሲሩል ከሪም ራሕማን ፊ ተፍሲር ከላሚል መናን ከሚለው የአብዱራህማን አሳዕዲ የተፍሲር ኪታብ የአንቀጾቹን ጠቅላላ ተፍሲር ወይንም ትንታኔ ከኪታቡ እያነበብኩኝ በአማርኛ እተረጉመዋለሁ። ይህንን የተፍሲር መጽሐፍ የመረጥኩበት ዋና ምክንያት ይሄ አጠር እና መጠን ያለ የተፍሲር ኪታብ ከሌሎች የተፍሲር ኪታቦች በተለየ መልኩ የቁርአንን አንቀጾች እና ትርጉሞች የነሱን ትርጉምና ትንታኔ በአጭሩና ቀለል ባለ ቃላት ወይንም አረፍተ ነገር የሚገልጽ የትንሽ ትልቅ የሚባል መጽሐፍ ስለሆነ ነው። ብዙ ዑለማዎችም ይህንን አጠር መጠን ያለ የተፍሲር መጽሐፍ ከጣሊበል ዒልም ከእስልምና ትምህርት ተማሪዎች የመጽሐፍ መደርደሪያ እንዳይጠፋ መክረዋል፣ አደራ ብለዋል። ያው መቼም ለብዙዎቻችን የልብስና ጫማ መደርደሪያ እንጂ የመጽሐፍ መደርደሪያ የሚለው ቃል አዲስ ቢሆንብንም ግን ኢንሻአላሁ ተዓላ እኛ ከነየትን ቆርጠን ከተነሳን ኢልሙንም መጽሐፎቹንም መደርደሪያውንም አላህ Subhanahu Wa Ta'ala ይሰጠናል። ሶስተኛ፣ በዕለቱ የምንማራቸውን አንቀጾች ጭብጥ ትምህርቶችና መልእክቶች አጠር ባለ መልኩ አቀርብላችኋለሁ። አራተኛ፣ ነቢያችንና አስሐቦቻቸው እንዴት ነበር የተማሩትን የቁርአን መልእክቶች የሚተገብሩት የሚለውን እናያለን። አምስተኛ፣ የነቢያችንና አስሐቦቻቸው አርአያ የነሱን አርአያ በመከተል እኛስ እንዴት መተግበር እንዳለብን የምንወያይበት አጠር ያለ ሳምንታዊ action plan መርሃ ግብር አቀርብላችኋለሁ። ከዛም ወንዶችም ይሄንን ኢንሻአላሁ ተዓላ መርሃ ግብር በየቤቶቻችን፣ በየግሩፖቻችን፣ በየጀማዎቻችን በየሳምንቱ የተማርናቸውን ትምህርቶች ተግባር ላይ በመዋል ኢንሻአላህ እየተወያየን ቢኢዝኒላሂ ተዓላ ወደ ስራ እንሄዳለን። ስለዚህ ወንዶችም ቀበቶቻችንን፣ ሴቶችም መቀነቶቻችንን፣ ያው እኔ ራሴን ከሴቶችም ከወንዶችም ጋር ያደረኩት ያው ሁለቱንም ማጥበቅ ስላለብኝ ነው። ከውስጥ ሱሬ ከላይ ቀሚስ ስለምለብስ ከውስጥ ቀበቶውን ከላይ መቀነቱን ማጥበቅ ስላለብኝ ያው በሁለቱም አለው። ለነገሩ ያው ሁላችንም ቀበቶቻችንን እናጥብቅ ብልም ይበቃ ነበር። መቀነቶች ከተፈቱ ቆይተዋል። ኢላ መን ረሒመ አላህ፣ አንዳንድ አላህ ያዘነላቸው እህቶቻችን ሲቀሩ ሌላው ሱብሃንአላህ ከወገባቸው ላይ ፈተው በአንገቶቻቸው ላይ በመጠምጠም ረስተውታል። መቀነቶቹ ስለተፈቱ እኮ ነው የክቱ ሁሉ በየቦታው እየተዝረከረከ የቀረው። አላሁመ አዒድ ኢላ ኒሳኢና መቀነቶቻቸውን ወአልሂሙሁና አስተሳሰራቸውን ወሐቢብ ኢለይህና አጠቃቀማቸውን ወአሕሲን ለሁና አፈታታቸውን ብለን አላህን ስብሓነሁ ወተዓላ እንጠይቀዋለን። ወጣቶቻችንም ሱሪያችሁን ጠበቅ አድርጋችሁ፣ ያው የዘመኑ ሱሬ የቀበቶ ማሰሪያና ማጥበቂያ የለውም። እንግዲህ አላህዬ ሲቆሙ ተንሸራቶ ከሚወልቅ፣ ሲያወልቁት ከታች ተጣብቆ ከማይለቅ ሱሬ፣ ማበጠሪያ ከሚሰብር ፀጉር፣ ቃላቶቹ ከተሰባበሩ ንግግር፣ ለብሰው በዋሉት ቱታ ማታ ተኝቶ ከማደር፣ ከአባት ኪስ አውልቆ ከእናት ኪስ ሰርቆ ከመመንዘር ወጣቶቻችንን አላህ ሱብሓነሁ ወተዓላ ይጠብቃቸው እንላለን። አሚን ያ ረበል ዓለሚን። ያው ከዚህ በላይ የተጠቀሱ ፕሮግራሞች በአንድ የትምህርት ክፍለ ጊዜ ወይንም በአንድ ሰዓት ስለማይጠቃለሉ ለሁለት ከፍለን ነው የምንወስዳቸው ኢንሻአላሁ ተዓላ። ቅዳሜ ዕለት የቁርአኑን ቃል በቃል ትርጉምና የሼክ አብዱራህማን ሰዓዲን ተፍሲር እና ትንታኔ ከዕለቱ ትምህርት ጭብጥ መልእክቶች ጋራ እንወስዳለን። እሁድ ዕለት ደግሞ የነቢያችንና የአስሐቦቻቸውን የቁርአን አረዳድና የተግባር አርአዊ መንገዶችን አይተን እኛም የተማርናቸውን ትምህርቶች የምንተገብርበትን ሳምንታዊ መርሃ ግብር እንወያያለን ኢንሻአላሁ ተዓላ። ዛሬ የመጀመሪያችን እንደመሆኑ ለትምህርታችን መግቢያ የሚሆን ስለ ቁርአን አጠር ያለ ነገር አቀርብላችኋለሁ። የዛሬውን ፕሮግራማችንን በዚህ እናጠቃልልና ኢንሻ አላሁ ተዓላ ነገ ደግሞ ይቀጥላል። ቁርአን በመጀመሪያ ኢንሻ አላሁ ተዓላ በዚህ የመግቢያ እንዲሆነን ስለ ቁርአን አጠር ያለ ነገር እንተዋወሳለን። ቁርአን አዩሃ الإخوة والأخوات في الله ቁርአን በነቢዩ ሙሐመድ ላይ ሰለላሁ ዐለይሂ ወሰለም የወረደ የአላህ ቃል ነው። ግን የአላህ ቃል ሲባል ከባድ ነገር ነው። አዩሃ الإخوة እቺ የምናውቃት ተአምራዊ ዓለም ከነምናምንቴዋ ከነሰባቱ ሰማዮቿና እምድሮቿ ከነ ባህሮቿና የብሶቿ ከነ መላው ጓዟ የተፈጠረችው በቃል በአንድ የአላህ ቃል ነው። ኩን በሚለው ቃሉ ኢነማ አምሩሁ ኢዛ አራደ ሸይአን አን የቁለ ለሁ ኩን ፈየኩን። አላህ ስብሓነሁ ወተዓላ በሱረቱል ያሲን አንቀጽ 82 ላይ ነገሩም አንዳችን ባሻ ጊዜ አላህ ስብሓነሁ ወተዓላ ሁን ማለት ነው፣ ወዲያው ይሆናልም ይላል። ፈሱብሓነ አለዚ ቢየዲሂ መለኩቱ ኩል ሸይእን ወኢለይሂ ቱርጀዑን። ያ የነገሩ ሁሉ ስልጣን በእጁ የሆነው ጌታ ጥራት ይገባው፣ ወደሱም ትመለሳላችሁ ይላል አላህ Subhanahu Wa Ta'ala። ታዲያ አንዷ የአላህ ቃል እምድርና ሰማይን ከነጓዞቿ የምታስገኝ እና የምታጠፋ ከሆነች ፈማ ባሉኩም ብ6384 ከሊማት ሚን ከላም الرحمن። የአንዷ የአላህ ቃል ሀያልነትና ግምት በዚህ ደረጃ ከሆነ 6348 የአላህ ሱብሓነሁ ወተዓላ ቃላቶች ምንድነው ግምታቸው? ምንድነው ኃይላቸውና ቦታቸው? እነዚህ የቁርአን ቃላቶች ናቸው። አላህ ሱብሓነሁ ወተዓላ የነዚህን ቃላቶች የቁርአንን ታላቅነትና የቁርአንን ቦታ ሲገልጽ ቁል ለው ካነ አልባሕሩ ሚዳዳን ሊከሊማቲ ረቢ ለነፊደ አልበሕሩ ቀብለ አን ተንፈደ ከሊማቱ ረቢ ወለው ጂእና ቢምስሊሂ መደዳ። ባህሩ ለጌታዬ ቃላት መጻፊያ ቀለሞችን በሆነ ኖሮ ቢጤውንም እንደዚህ አይነት ባህር ጭማሪ ብናመጣም ብዙ ባህሮችን ብናመጣም እንኳን የጌታዬ ቃላት ከማለቋ በፊት ባህሩ ባለቀ ነበር በላቸው ይላል አላህ Subhanahu Wa Ta'ala። በመጽሐፉ ላይ ያሉት የአላህን Subhanahu Wa Ta'ala ቃላቶች ቆጥረን እንኳን በቁጥር ይሄን ያክል ነው ብንልም የአላህ ቃል በቁጥር የተገደበ በአይነት የተመደበ ቃል አይደለም። የአላህ ቃል ከሱ ሲፋ ስለሆነ የቃሉ ታላቅነትና ኃያልነትም ከእርሱ ታላቅነትና ኃያልነት ጋር በቀጥታ የተያያዘ ነው። ታዲያ በዚህ ቁርአን ቀልቡ ያራራና ያልገራ፣ በዚህ ቁርአን ወደ ሐቅ መንገድ ወደ ሲራጠል ሙስተቂም ያልተመለሰ፣ በዚህ ቁርአን ከቀልብ በሽታዎች ያልተፈወሰ ሌላ በምን ሊቀና ነው? በነገ የዘላለማዊቷ ህይወት፣ ስለ ነገ የዘላለማዊቷ ህይወት፣ ስለ አኼራ ህይወት፣ ስለ ጀነት ምን ተስፋ ሊኖረው ነው? ቁርአንን ተምሮ አስተንትኖ ተረድቶ የያዘ ግን በሁለቱም ዓለም አይፈራምም አያዝንምም ብሎ አላህ Subhanahu Wa Ta'ala አበሽሮታል። ቁልና اهبطوا منها جميعا فإما يأتينكم مني هدى فمن تبع هدايا فلا خوف عليهم ولا هم يحزنون። አላህ Subhanahu Wa Ta'ala በሱረት አልበቀራ አንቀጽ 38 ላይ ሁላችሁም ሆናችሁ ከእርሷ ውረዱ፣ የሐቅና የባጢል ትግል በጀመረበት ጊዜ በሸይጣንና የሰው ልጆች መሰረት በሆነው በአደም መካከል አደምና ሐዋ ሁላችሁም ወደ ምድር ውረዱ፣ ከኔም የሆነ መመሪያ ቢመጣላችሁ ቁርአን ማለት ነው፣ ወዲያውኑ መመሪያዬን የተከተለ ሰው ይላል አላህ Subhanahu Wa Ta'ala ቁርአንን ተምሮ አውቆ አስተንትኖ ተረድቶ በቁርአን የተዳደረ ሰው በእነሱ ላይ ፍርሃት የለባቸውም እነሱም አያዝኑም ይላል Subhanahu Wa Ta'ala። ነገ ምን ይፈጠር ይሆን? እደኸይ ይሆን? እሻር ይሆን? እነጠቅ ይሆን? አጣ ይሆን? እታመም ይሆን? እሞት ይሆን? እያሉ በፍራቻ እሳት ውስጥ ሲጠበሱ አያድሩም ቁርአንን የያዙ ሰዎች። ምክንያቱም በአላህ ቀዳና ቀደር፣ በአላህ ረሂምነት፣ በአላህ ፍትሃዊነት፣ በአላህ ጠባቂነት ስለሚያምኑና ስለሚተማመኑ ስለ ነገ አይሸበሩም፣ አይጨነቁም። ስላለፈውም ነገር እንዲህ ባደርግ እንዲህ አይሆንም ነበር እያሉ በሐዘን እሳት ላይ አይጠበሱም። قل لن يصيبنا إلا ما كتب الله لنا هو مولانا وعلى الله فليتوكل المؤمنون። አላህ ለኛ የጻፈልን እንጂ ሌላ አይነካንም፣ እርሱ ረዳታችን ነው፣ በአላህ ላይም ምእመናን ይመኩ በላቸው ይላል አላህ Subhanahu Wa Ta'ala። ቁርአንን የያዙ ሙእሚኖች እችን ቃል እየደጋገሙ በሰላም ተኝተው ያድራሉ፣ በሰላም ይውላሉ። ናም የአላህ ቅኒት የአላህ ምሪት ቁርአንን የአላህን ሱብሓነሁ ወተዓላ ቅኒትና ምሪት ያልተከተለ ግን፣ ቁርአንን ያልያዘ፣ በቁርአን ያልተመራ ግን ከላይ ሲያዩት ደስተኛ፣ ተንጋሎ የሚተኛ፣ ጣፍቶት የሚበላ፣ ለብሶት የሚያምር ቢመስልም ከውስጥ ግን የሚኖረውን ስቃይና መከራ እሱና አላህ ብቻ ናቸው ሱብሓነሁ ወተዓላ የሚያውቁት። ዓለም ከመስፋቷ ጋራ ትጠበዋለች። እቤቱ ከማማሩ ጋራ ዋሻ ይሆንበታል። በሰው መሃል ቁጭ ብሎ ብቸኝነት ያስተክዘዋል። ኧረ ምኑ ተወርቶ ያልቃል። ቁርአንን ያልያዘ ሰው በጨለማ ውስጥ የሚዳክር ነው። ይህንን ሐቂቃ አላህ ሱብሓነሁ ወተዓላ ወመን አዕረደ ዐን ዚክሪ ፈኢነ ለሁ መዒሸተን ደንካ ወነሕሹሩሁ የውመል ቂያመቲ አዕማ። ከግሳጼም የዞረ ሰው፣ ቁርአንን ችላ ያለ ሰው ለእርሱ ጠባብ ኑሮ አለው ይላል። በቅያማ ቀንም ስውር ሆኖ እውር ሆኖ እንቀሰቅሰዋለን ይላል አላህ Subhanahu Wa Ta'ala። ለቁርአን ያልተናነሰ ቀልብ፣ በቁርአን ያልተመራ ጭንቅላት፣ በቁርአን ያልተባረከ ህይወት፣ ቁርአንን ያልያዘ ሙስሊም በጨለማ ውስጥ የሚዳክር ሰው ነው። አላህ ይሄንን እናንተ ችላ የምትሉትን ቁርአን ይላል በተራራ ላይ ባወርደው ኖሮ ከአላህ ፍራቻ የተነሳ ተራራዎቹ ሲሰነጣጠቁ ባያችሁ ነበር። ይህችንም ምሳሌ ይገመግሙ ዘንድ ለሰዎች እንገልጽላቸዋለን ይላል አላህ Subhanahu Wa Ta'ala። ለው አንዘልና هذا القرآن على جبل لرأيته خاشعا متصدعا من خشية الله وتلك الأمثال نضربها للناس لعلهم يتفكرون። አዎ ይህንን ቁርአን በተራራ ላይ ቢያወርደው ኖሮ አለ ከአላህ ፍራቻ የተነሳ ተዋራጅ ተሰንጣቂ ሆኖ ባየኸው ነበር። ይህችንም ምሳሌ ይገመግሙ ዘንድ ለሰዎች እንገልጽላቸዋለን። ታዲያ አዩሃ الإخوة والأخوات في الله እኛስ ቀልባችን ለአላህ የሚተናነስበት በቁርአን የምንመራበት ጊዜ አልደረሰምን? ألم يأن للذين آمنوا أن تخشع قلوبهم لذكر الله وما نزل من الحق ولا يكونوا كالذين أوتوا الكتاب من قبل فطال عليهم الأمد فقست قلوبهم وكثير منهم فاسقون። ለነዚያ ላመኑት ለሙስሊሞች ለኛ ለአላህ ተገሳጽና ከቁርአንም ለወረደው ልቦቻቸው ሊፈሩ እንደነዚያም በፊት መጽሐፍ እንደተሰጡትና በእነርሱ ላይ ጊዜ እንደተራዘማባቸው ልቦቻቸውም እንደደረቁት ላይሆኑ ጊዜው አልቀረበምን ይላል አላህ Subhanahu Wa Ta'ala። ከነርሱም ብዙዎቹ አመፀኞች ናቸው ይላል። አዎ አዎ ጊዜው ደርሷል። ስለደረሰም ነው ቁርአንን ልናስተነትን፣ በቁርአን ልንመራ፣ በቁርአን ልንሰራ፣ በቁርአን ልንተዳደር እዚህ የተሰበሰብነው። አላህም ሱብሓነሁ ወተዓላ ተውፊቁን ሰጥቶን በቁርአን የምንመራ፣ ቁርአንን የምንማር፣ የምናውቅ፣ የምንረዳ ሰዎች አላህ ያደርገን። اللهم ارحمنا بالقرآن واجعله لنا إماما ونورا وهدى ورحمة يا رب العالمين. اللهم ذكرنا منه ما نسينا وعلمنا منه ما جهلنا وارزقنا تلاوته آناء الليل وأطراف النهار واجعله لنا حجة يا رب العالمين. اللهم أصلح لنا ديننا الذي هو عصمة أمرنا، وأصلح لنا دنيانا التي فيها معاشنا، وأصلح لنا آخرتنا التي فيها معادنا، واجعل الحياة زيادة لنا في كل خير، واجعل الموت راحة لنا من كل شر. اللهم اجعل خير أمورنا آخرة، وخير أعمالنا خواتمها، وخير أيامنا يوم نلقاك فيه يا رب العالمين. اللهم إنا نسألك عيشة هنيئة وميتة سوية ومردا غير مخز ولا فاضح يا رب العالمين. اللهم إنا نسألك خير المسألة وخير الدعاء وخير النجاح وخير العلم وخير العمل وخير الثواب وخير الحياة وخير الممات، وثبتنا وثقل موازننا وحقق إيماننا وارفع درجاتنا وتقبل صلواتنا واغفر خطايانا، ونسألك العلا من الجنة يا رب العالمين. اللهم إنا نسألك موجبات رحمتك وعزائم مغفرتك والسلامة من كل إثم والغنيمة من كل بر والفوز بالجنة والنجاة من النار يا رب العالمين. اللهم أحسن عاقبتنا في الأمور كلها وأجرنا من خزي الدنيا وعذاب الآخرة. اللهم اقسم لنا من خشيتك ما تحول به بيننا وبين معصيتك، ومن طاعتك ما تبلغنا به جنتك، ومن اليقين ما تحون به علينا مصائب الدنيا، ومتعنا بأسماعنا وأبصارنا وقواتنا ما أحييتنا، واجعله الوارث منا، واجعل ثأرنا على من ظلمنا، وانصرنا على من عادانا، ولا تجعل مصيبتنا في ديننا، ولا تجعل الدنيا أكبر همنا ولا مبلغ علمنا، ولا تسلط علينا من لا يرحمنا ولا يخافك يا رب العالمين. اللهم لا تدع لنا ذنبا إلا غفرته، ولا هما إلا فرجته، ولا دينا إلا قضيته، ولا حاجة من حوائج الدنيا والآخرة إلا قضيتها ويسرتها، ولا مريضا إلا شفيته، ولا ميتا إلا رحمته يا أرحم الراحمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وصلى الله على سيدنا ونبينا محمد وعلى آله وأصحابه الأخيار وسلم تسليما كثيرا، والحمد لله رب العالمين. إن شاء الله تعالى በእኔ በኩል የዛሬው የመግቢያ ደርሳችን እዚህ ላይ ያበቃል። ኢንሻአላህ በእናንተ በኩል ጥያቄ ካላችሁ ስለ ደርሱ ኢንሻአላህ መጠየቅ ትችላላችሁ። ያው ቅድም እንዳልኩት ቢኢዝኒላህ ቅዳሜና እሁድ ደርሳችን ይቀጥላል። ቅድም በገለጽኩላችሁ ፕሮግራም መሰረት እንከታተላለን። ቅዳሜ ዕለት ቃል በቃል ተፍሲር፣ የሳዕዲን ተፍሲርና ጭብጥ መልእክቶች፣ እሁድ ዕለት ደግሞ ነቢያችን እንዴት ነው ቁርአንን የኖሩት፣ አስሓቦች እንዴት ነው ቁርአንን የኖሩት፣ የእነሱን አርአያ ተከትለን እኛስ እንዴት መኖር እንችላለን በማለት ኢንሻአላህ አጠር ያለ መርሃ ግብር action plan በማውጣት ሳምንታዊ ስራ የተማርነውን ቁርአን እንዴት ነው ስራ ላይ የምናውለው በሚል ኢንሻአላሁ ተዓላ አስሓቦች ቁርአንን ተምረው እንደሰሩበትና እንደተጠቀሙበት እኛም ዛሬ ነፍሳችንን በቁርአን ህያው ለማድረግ፣ በእኛና በቀደምት ሰለፉ ሷሊህ ሙእሚኖች መካከል ያለው ልዩነት የነሱ መንፈሳዊ ህይወት ኢማናቸው ህያው ነበር። ከቁርአን ርቆ የሚኖር ሰው ይላሉ ከውሃ ውስጥ ወጥታ እንደምትኖር አሳ ናት። አሳ ካለ ውሃ እንደማይኖር ሁሉ ኢማንም ካለ ቁርአን አይኖርም። የኛም ትልቁ ችግራችን ከቁርአን መራቃችን ነው። ኢንሻአላሁ ተዓላ ደግሞ ከዚህ በፊት እንደነበረው ዒልምና ስራን አራርቀን ሳይሆን እየተማርን ለመስራት ነው አላማችን ኢንሻአላህ። ባረከላሁ ፊኩም ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ማይኩ ለእናንተ ክፍት ነው።